እኮ ችግር የለም።
ግን እንድታስፈራራኝ አልፈልግም።
ትናገሪያለሽ።
አልናገርም።
ለምንድን ነው የማትናገሪው?
መናገር ስለሌለብኝ።
እኔ ታናሽ ነሽ፣ እንደ ታናሽ አስገድድሻለሁ ከፈለኩኝ። ጉዳይ እኔ ሊናገር የሚችለው ሰው ማንም መጥቶ እኔ መናገር አይችልም።
ካለብኝ እናገራለሁ።
ለብሩኬ ተነግሯል።
አልናገርም፣ አልናገርም። መናገር ባለብኝ ሰዓት እናገራለሁ አልኩህ አይደል?
ካልነገርሽው እኔ ሄጄ እነግረዋለሁ።
ምን ማለት ነው? ለምንድን ነው ስነ ስርዓት የማይኖርህ?
እና ታልፈልጊ?
በቃ አልፈልግም። ነገሮች እኔና ብሩኬ text ጽፌለታለሁ። ከዚህ በኋላ አንገናኝም ብዬዋለሁ።
ለምንድን ነው የማትገናኙ? ትገናኛለሽ። እንሄዳለን።
እሺ፣ እኔ እየነገርኳችሁ ነበር፣ ያው አልሰማም አላችሁ ማለት ነው። ትላንትና ቪዲዮ ሰርቼ ነበር ስለ በሀይሚና በብሩኬ ጉዳይ ላይ ማለት ነው። እና ብዙዎቻችሁ ብዙ comment ጽፋችኋል፣ የተሳደባችሁ ምናምን ነገር አላችሁ። እኔ የእናንተ ስድብ የኔ ብርቅም አይደለም፣ አዲስም አይደለም፣ የለመድኩት ነው። ከሩታ ጀምሮ የለመድኩት ነው ማለት ነው። እኔ ቆንጆች ማለት ነው። እንግዲህ ያው ሀይሚ ቪዲዮ ለቃለች፣ ከብሩኬ ጋር እንደተጣላች እንግዲህ ተናግራለች። ቤተሰብ ደግሞ አልፈለገም፣ በቃ አልፈለገም። እናንተ ናችሁ በግድ ስታጣምሩ የነበራችሁ ማለት ነው። እና በፊት ያው እናንተ ናችሁ ተጣምሩ ብላችሁ በግድ የእናንተን ቃል ተቀብለው ቀጥለውበታል በዚህ ጉዳይ ላይ ማለት ነው። አሁን ግን ቤተሰብን ከልክለዋቸዋል። እንደ ማንኛውም እንደ YouTuber በጓደኝነት መስራት ግን ትችላላችሁ። ከአሁን በኋላ እንደዚህ ፍቅረኛ የምናምን ነገር ቤተሰብ ደግሞ አልፈለገም። ገባችሁ? ቤተሰብ በጣም ነው እየተቆጣ ማለት ነው። እኔ ከየትን ከኬሴ ከየትም አምጥቼ አይደለም፣ ትክክለኛው ነገር ሰምቼ ነው የኔ ቆንጆች ማለት ነው። ገባችሁ? እና ሀይሚና ብሩኬ ካሁን በኋላ እንደ ማንኛውም YouTuber በራሳቸው YouTube ነው የሚመጡት እንጂ አብረው ሆነው አይመጡም። ገባችሁ? ከኔ የበለጠ እናንተ ታውቃችሁ አይደለም። ቢያንስ እንኳን ዝም ብትሉ አሪፍ ይመስለኛል። እና ይሄንን ቪዲዮ እንግዲህ ከራሷ ቻናል ነው። ትላንትና እንግዲህ ተናገርኩ። እኔ ምንድን ነኝ ታዲያ? ዝም ብዬ ነው ቪዲዮ የሰራሁት? ሊለያዩ ነው ተለያዩ ብዬ የሰራሁት። አያችሁ አይደለ? ራሷ እኮ ቪዲዮ ለቃለች። እኔ እኮ ሰምቼ ነው፣ ቀድሜ ሰማሁኝ፣ መጥቼ አብራራሁላችሁ። እና ከብሩኬ ጋር አይነጋገሩም፣ ተጣልተዋል። በቃ በቃ በ text አውርቼዋለሁ፣ ተጣልተናል አለች። በቃ በዚህ ጉዳይ ላይ ማለት ነው። እና ካሁን በኋላ የለም የኔ ቆንጆች ማለት ነው። ጊዜያችሁ አትፍጁ። ስድብ በነገራችን ላይ ለእኔ አዲስ አይደለም። ከሩታ ጀምሮ እየተሰደብኩ ነው። 2 ዓመት አይሆንም አሁን ሩታ ከአብርሽ ጋር ከተጣመረች ይሆናል። ከዛ ቀን ጀምሮ ስድብ እየጠጣሁት ነው። አላከሳኝ አላዋፈረኝ፣ ያውሪም ነኝ ማለት ነው። እውነቴን ነው የምላችሁ። እና እኔ ብሩኬና ሀይሜን እወዳቸዋለሁ፣ አከብራቸዋለሁ። የሰፈሬ ልጆች ናቸው። በጣም ነው የምወዳቸው። ግን እውነታውን እየነገርኳችሁ ያለሁት እነሱ ግን ግልጹን እየተናገሩ ነው። ግን እናንተ አይገባችሁም፣ አሰሙም፣ አታዳምጡም። እና መስማያችሁ እንደው ምን እንደደፈነው ራሱ እኔ አላውቅም። እውነቴን ነው የምላችሁ። ስለዚህ በጊዜው ቢለያዩ ነው የሚሻለው። ቤተሰብ ደግሞ ያልወደደው ነገር ነው፣ ያልደገፈው ነገር ነው። በእንደዚህ አይነት ነገር ሰርተው እንዲመጡ ብዙ ሰው ደግሞ የሚያውቃቸው ሰው ደግሞ በጣም ጫና እየበዛባቸው ነው። እናንተ ዘመድ አይደላችሁም ወይ? እንዴት በእንደዚህ ነገር ቪዲዮ ትሰራላችሁ? በሚዲያ እንደዚህ ብላችሁ ወጣችሁ ምናምን ነገር እየተባሉ ማለት ነው። ከብዙ ቦታ ከብዙ ቦታ ብዙ ተቃውሞ እየደረሰባቸው ነው እነኚህ ልጆች ማለት ነው። ይህ ሁሉም ያመጣው ማነው ጣጣው? እናንተ መዳም ቅመሞች ማለት ነው። ምን በጎች ልበላችሁ እንጂ መዳም ቅመሞችም እንደናንተ ስራ ፈት አይደሉም፣ ቅመም ናቸው እነሱ። እናማ ካሁን በኋላ የለም ተስፋ ቁረጡ፣ ወደ ራሳችሁ ተመለሱ፣ ወደ ስራችሁ ተመለሱ። የሚያዋጣችሁ ስራችሁ ነው። ገባችሁ? እነሱማ ሰርተዋል። በመስራታቸው እጅግ በጣም ነው ደስ የሚለኝ። ድራማ በደንብ አድርገው ሰርተውበታል። ቢዝነሱ በደንብ አድርገው አውቀውበታል ማለት ነው። ገባችሁ? ስለ ሀይሚ መጥቼ ሳራ ደግሞ ምን አባሽ እንዲያሽ ምን እንዲያዘ ምን አገባችሁ? ሀይሚና ብሩክ የት ያውቋቸዋል? እኔ እንደሚያውቁኝ እኮ እናንተን አያውቋችሁም እኮ የኔ ቆንጆች ማለት ነው። ስለዚህ አርፋችሁ ብትቀመጡ ነው የሚሻላችሁ የኔ ቆንጆ፣ ወደ ራሳችሁ ብትመለሱ። በአብርሽን በሩታም እንግዲህ በጣም የተጎዳችሁ አላችሁ። እንደው በእነሱ አሁን የእንትና የብሩክና ሀይሚ አድናቂ የሆናችሁ ማለት ነው። በነ አብርሽና በነ ሩታ አድናቂዎች አትማሩም እንዴ? አሁን ምን ላይ ነው ያሉት? ለቅሶ ላይ አይደለ እንደ ያሉት? ትላንትና በሰሩትን ስራ ቁጭ ላይ አይደለ ያሉት? ብዙዎቹ በተው ይቅርታ ጠይቀውኛል። ሰሞኑ ይሄ ከትላንትና ወደ ጀምሮ ማለት ነው። ይቅርታ አሉኝ። የኔ ቆንጆ ሪምዬ፣ አንቺ እኮ ተናግረሽ ነበር ብለሽን ነበር፣ እኛንን ማንሰማ ያልንሽ እና እያንዳንዱ ነገር የተናገርሽው ነገር ነው እየሆነ ያለው። እና ከመጀመሪያ ብናውቅ ኖሮ እስካሁን ድረስ ተመልሰን ነበረ። እኛ አንቺን አንሰማ ብለንሽ ነው የኔ ማር፣ የኔ ቆንጆ ሪምዬ፣ የኔ ኮፊዋ፣ እና ይቅርታ አርጊልን ብለው በውስጥ መስመር መጥተው በዩቱብ መጥተው ይቅርታ ጠይቀውኛል ማለት ነው። የኔ ቆንጆች፣ እኔ ይቅር ብያችኋለሁ። ይቅርታ እንደምትሉኝ በመጀመሪያም እኮ አውቄ ነበር። ይሄ ነገር እንደሚመጣ በመጀመሪያም አውቄ ነበር። ግን ያው እናንተ አልሰማ አላችሁኝ። አልሰማ ብላችሁኝ ምን ብትሰድቡኝም እንኳን ማለት ነው አልሰደብኳችሁም።
እውነት አልሰደብኳችሁም። ምክንያቱም ነገ ተመልሳችሁ ይቅርታ እንደምትጠይቁኝ ስለማውቅ ማለት ነው። ነገ ስትጠይቁኝ ደግሞ እኔም እንዳላፍር፣ ያው እናንተ ብታፍሩም እንኳን እኔ ነኝ የሰደባችሁኝ ይቅርታ እላችኋለሁ በማለት ዝም አልኳችሁ። ስለዚህ እና ይሄንን ነው ልላችሁ የምፈልገው። በነገራችን ላይ ዘመድ ባይሆኑም አብረው ቢቀጥሉ በጣም ነበረ ደስ የሚለኝ ብሩኬና ሀይሚ ማለት ነው። ምክንያቱም በጣም ስለምወዳቸው ስለማከብራቸው ማለት ነው። ገባችሁ አይደለም? ሲቀጥል ወደ ሃይማኖት የምትመጡ ሰዎች አላችሁ ማለት ነው። ሀይሜ ለብሩኬ ብላ ሃይማኖቷን ቀየረች ምናምን የምትሉ፣ ለብሩኬ ብሩኬ አላልኩም የወሬ መቸኮል ማለት ነው። ለብሩኬ ብላ ሃይማኖቷ ለብሩኬ ብላ አይደል መቀየራችሁ፣ ገባችሁ አይደለ? የቀየረችበት ምክንያት አለው። ለምን እንደቀየረች ያው ሁላችሁም ታውቃላችሁ ብዬ አስባለሁ። ስለዚህ ለብሩኬ ብላ አልቀየረች፣ ለብሩኬ ብላ ሃይማኖት ተቀየረች፣ እንዲህ አለች እንዲህ አለች እያላችሁ ታራግባላችሁ ማለት ነው። የእሱ ምክንያት ደግሞ ለምን እንደቀየረች ደግሞ እኔ ራሴው እነግራችኋለሁ ማለት ነው። በሌላ ጊዜ በሰፊ ጊዜ፣ አሁን ግን አይደለም። ገባችሁ? አሁን አይደለም፣ በሰፊ እነግራችኋለሁ። ስለዚህ እነኚህ ልጆች ሰሩ አሰሩ ምንም አሉ በቃ ይመቻቸው። በጣም ደስ ብሎኛል በስራቸው ማለት ነው። ግን በጎችዬ ማለት ነው መች ነው ግን ወደ ራሳችሁ የምትመሩት? ከበግነት መች ነው የምትላቀቁት? እንደ መች ነው ጥሩ ስም የሚወጣላችሁ? የመጠቀም የሚል ስም ደግሞ አበላሻችሁት። እውነቴን ነው የምላችሁ። መች ነው በቃ ስሙን የምታሳድሱት ማለት ነው። እና ይቅርታ አድርጉልኝና በቃ አርፋችሁ ተቀመጡ። በቃ አታራግፉ፣ አታራግፉ። የከሌን ይመጣና የከሌን አፍቅር ከዚች ተጣመር እንዲበል እንዲበል እያላችሁ ሰው ግራ አታጋቡ። እኔ አሁን ከሙቤ ጋር ተጣመርኩኝ። የሚገርማችሁ ነገር እንደውም ስሜ ወስዳብኝ አንዷ ማለት ነው። በውስጥ ነበር የምናወራው። አሁን እቺ ሪም የምትባል መታ እውነት ትወጂዋለሽ ወይ ምናምን ነገር ብላ ያወርታኝ አያችሁ አይደለ ሰው ማለት ነው። አዎ ምናምን ነገር እና ላወራሽ ፈልጌ ነበር እንደዚህ ስለ ሞቤ ምናምን። አዎ ሞቤ እኔ በጣም ነው የምወደው እና በጣም የምወደው ልጅ ምናምን ነገር አልኳት። በውስጥ እንግዲህ ስልኩ ከየትም ከየትም አፈላልጋ፣ እውነቴን ነው የምላችሁ ስደት ነበረች፣ ዱባይ ነበረች ማለት ነው። እንደምን እንገፍታ እንግዲህ ስሜን ወደ ስሟን ቀይራ ሪም ብላ መታ ጭራሽ ከሙቤ ጋር። ያው ሙቤ አይፈልጋትም፣ በነገራችን ላይ አይፈልጋትም፣ አይሳካልሽም። እውነቴን ነው የምልሽ። እኔን አስቀምጠሽኝ እዚህ ጋር እኔ ደግሞ ስለማልወድ እኮ ነው ይሄ ከሌ ፍቅረኛ፣ እኔ ሙስሊም ነኝ፣ ፍቅረኛ ብዬ ደግሞ ማንንም ይዤ አልመጣም። እና እኔና ሙቤ የተጋባን ቀን ነው በቃ ሙቤን ይዤላችሁ መመጣ surprise ማደርጋችሁ እንጂ ማለት ነው። ፍቅረኛዬ ነው እንዲህ በለኝ አፍቅረኝ እዚህ ውሰደኝ ምናምን ነገር አይደለም። እስከዛ ድረስ እሱም ሀብታም ይሆንልኝ እንዳብርሽ ማለት ነው። ብር ይሰብስብ እንዴ ከዛ በኋላ ወደ እኔ ይመጣል ማለት ነው። ብር ከሰበሰበ በኋላ ሀብታም ከሆነ በኋላ ታሰራው ይሸቀልባት በደንብ አድርጎ ማለት ነው። እውነቴን ነው የምላችሁ። ከዛ በኋላ በቃ ከሰራ በኋላ ሀብታም ከሆነ በኋላ አብረን እንሆናለን። ያው እሷ እንደ ሩታ ትሆናለች እንጂ ችግር እኮ ይሄ ነው። እና ይላላችሁ የፈለኩት በቀጣይ ቪዲዮ እንገናኛለን። ገና ትኩስ ትኩስ መረጃዎች ገና እየመጡ ነው። አዳዲስ መረጃዎች እየወጡ ነው። እኔ ሪም ኮፊ ለእናንተ ይፋ አደርጋለሁ ማለት ነው። መቼስ ከኔ የትኩስ መረጃ አያመልጥም። ታውቁኛላችሁ እኔ ማለት ነው። የኔ ቆንጆች ቻው፣ ወዳችኋለሁ። የመዳም ቅመሞችዬ ማለት ነው። ቻው ቻው።